እሳትና ውሃን ነፋስንም ጨምሮ በእሱ ምሳሌ መልክ አዳምን ፈጠረው።
ከምን ከምንድን ነው የተሰራ ነው ኤርሚዬ? እስቲ ቆይ ነው ከእሳት፣ ከውሃ፣ ከነፋስ እንዴ?
ከአፈር።
እኔ የምልህ ከአፈር chemical reaction ተፈጥሮ እንዳንፈነዳ ብቻ። ግን ዘፍጥረት ላይ እንደዛ ነው እንደሚናገረው ኤርሚዬ?
ኧረ እንደዛ የለም፣ እንደዛ የለም፣ እንደዛ
ሰው የተፈጠረው ከምድር አፈር ወስዶ ነው። እግዚአብሔር ይቅር ይበላል።
እንደዛ የለም። ጥያቄ ጠይቅ ካነሳው ዘንዳ።
እሺ ኤርሚዬ።
ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ሰዓት ላይ
አዎ።
ስንት ሰዎችን ነው የገደለው?
የገደለው?
አዎ።
ተው እንጂ ኤርሚ።
ምንም አታመጣም፣ ተይዘሃል።
የገደሉት ነው የገደሉት ነው የገደሉት?
የገደለው፣ እራሱ የገደለው።
ገደላሉ።
አዎ።
እኔ ምን አውቃለሁ ኤርሚዬ። እዛ ቤት ኢየሱስን ከልጅነት ከ5 ዓመት ጀምሮ ነው እንግዲህ ነፍሰ ገዳይ ያሉት። እና 33 ዓመት ተኩል ላይ ገደለ ቢሉኝ አይገርመኝም።
አዎ።
እስኪ ኤርሚ ያሳየን በጌታ።
እዝራ ሱቱኤል፣ ጉድ እኮ ነው። እዝራ ሱቱኤል 12ኛው ቁጥር 10 ላይ ነው ያለው። ከ1 ጀምሮ ግን ላንብበው። ከዚህም ከሰባተኛው ቀን በኋላ በሌሊት ህልም አየሁ ይላል። እነሆም ጽኑ ንፋስ ከባህር ሲወጣ አየሁ። የባህር ማዕበል ሞገዱን ሁሉ ታወከ። ያም ንፋስ በሰው አምሳል ከባህር ሲወጣ አየሁ ይላል። ልክ ዳንኤል ምዕራፍ 7 ላይ ያለው አይነት ሆኖ ተገልብጣ ማለት ነው። ቅድም እንዳልኩ ጨጓራ ስሟን ቀይራ ዱለት ሆና እንደመጣችው አይነት ማለት ነው። Okay፣ የዳንኤል ራእይ ተገልብጦ በእዝራ ሱቱኤል ሆኖ ማለት ነው። ከባህር ሲወጣ አየው፣ ሲወጣ አያለው። ከዚህም በኋላ ሰማይ ደመናዎች ጋር ያ ሰው ወደ ሰማይ ወጣ። ፊቱን መልሶ ባየ ጊዜ ሁሉን በየጊዜው ጊዜው ወደ እሱ ይመጣል። ቃሉም እየወጣ ሁሉ ከቃሉ የተነሳ ይቀጣል። ሰም፣ አደሮ፣ ማር ወደ እሳት በቀረበ ጊዜ እንዲቀልጥ ቃሉን የሰሙ ሰዎች ሁሉ ይቀልጣሉ። ከዚህም በኋላ ስፍር ቁጥር የሌላቸው ብዙ ሰዎች ከባህር የወጣውን ይህንን ሰው ይጣሉት ዘንድ ከአራቱም ማዕዘን ሲሰበሰቡ አየሁ። ከዚህም በኋላ ታላቅ ተራራ ሰራ፣ በላዩም ላይ ተቀመጠ። ተራራው በቅንፍ መስቀል ነው። ልብ በል ዳጊ፣ እየሰማህ ነው ወይስ መልስ ካንተ ነው? እነሱ ከታች tap ና copy link share እያደረጉ
አዎ ኤርሚዬ፣ የሰማሁት ትንሽ ተቆራርጦብኝ ነበር፣ አሁን ተስተካከለ።
ልብ በል ስማ።
እየሰማሁት ትንሽ tap tap ቢደረግ ጥሩ ነው።
ከዚህም በኋላ ታላቅ ተራራን ሰራ፣ በላዩም ላይ ተቀመጠበት፣ መስቀል ማለት ነው። ከመስቀል ያደረሰውን መርምሬ ላውቅ ወደድሁ፣ ነገር ግን ማወቅ ተሳነኝ ይላል። መስቀል ላይ ያደረሰው ምን እንደሆነ መርምሬ ላውቅ ወደድሁ፣ ግን ማወቅ ተሳነኝ ይላል። እኔ እዚህ ጋር የኛ ኃጢአት ነዋ ብዬ ጽፌዋለሁ። እንደውም የኛ ኃጢአት ነው ለኃጢአት ለመስቀል ሞት ያደረሰው። እሺ፣ ከዚህም በኋላ ሊይዙት የተሰበሰቡ በቅንፍ አይሁድ ሁሉ ፈጽመው ፈሩ፣ ነገር ግን ይይዙት ዘንድ ደፋፈሩ። ከዚህም በኋላ በከበቡት ጊዜ ወደ እሱ በመጡት ላይ በእነሱ ስልጣኑን አላጸናባቸውም፣ ጦሩንም አላነሳባቸውም፣ የበዳ ጽበቱንም ምንም አላነሳባቸውም። በአፉ የእሳት ማዕበል፣ ከከንፈሩ የእሳት ነበልባል፣ ከአንደበቱ የእሳት ፍም እንደ ጥልቅ ንፋስ አወጣ እንጂ ስልጣኑን አልገለጸባቸውም። ያ የእሳት ማዕበል፣ ያ የእሳት ነበልባል፣ ያ የእሳት ፍሙ ሁሉ አንድ ሆነው በከበቡት ሊገድሉትም ዘንድ በመጡ በነዚያ በብዙ ሰዎች እንደ ጥልቅ ንፋስ ሆኖ ወረደባቸው። ካቃጠላቸውም ጢስ ከአመዳቸውም ትቢያ በቀር ከሳቸው የሚድን እስኪታጣ ድረስ ሁሉንም አቃጠላቸው። ከዚያም በኋላ ተነሳ ይላል።
ኧረ ኤርሚ ከህንድ
አይ፣ ገና dose ኡን ከፍ ነው የማደርገው ዳጊ።
እንዴ!
Screenshot
defend አደረገ እኮ የኛው ኢየሱስ።
Screenshot
አይ እፈልገዋለሁ ኤርሚ፣ ከጠጋ አድርገው ኤርሚ።
Okay፣ እንደዚህ እንደ ጠጋ አድርገው።
ጠጋ አድርገው። አዎ፣ ከዛ ከፍ ደግሞ ትንሽ ሁላችንም እናድርገው። ይኸው ይዤዋለሁ። እንዴ ኤርሚ፣ ራሱን የተከላከለ ኢየሱስ ነው ማለት እኮ ነው። አልሰቀልም።
አዎ፣ ጭስ ጭስ በጭስ አደረጋቸው፣ አመድ እስኪሆኑ ድረስ አጠፏቸው ትላለች ኦርቶዶክስ።
እ? የታመረ ኢየሱሱ ላይ ያለው ኢየሱስ ነፍሰ ገዳይ ነው የተባለው ሳያንስ ይኸው በመጽሐፍ ቅዱሳቸው ነፍሰ ገዳይ ነው ይላል።
Wow!
ሐሳዊ መሲህ ማለት
እም?
ሐሳዊ መሲህ።
እንግዲህ ያው የሚመጣው ነው ከክርስቶስ በኋላ።
እሺ።
ከክርስቶስ መምጣት በፊት የሚመጣው ማለት ነው።
በሐሳዊ መሲህ ሰዎች የሚድኑ ሰዎች ሕያዋን እንደሆኑ ታውቃለህ?
ተው ተው ኤርሚ፣ ኧረ ተው፣ ኧረ ተው።
ነገር ግን አስቀድሞ ከሞቱ ሰዎች፣ አዎ፣ ይኸው፣ ነገር ግን አስቀድሞ ከሞቱ ሰዎች በሐሳዊው መሲህ ሕያዋን ሆነው የተገኙ ሰዎች ፈጽመው ንዑዳን ክቡራን ናቸው።
ምንፍቅና Pro Max።
ንዑዳን ክቡራን ናቸው፣ በሐሰተኛው መሲህ ዘንድ የተገኙት ማለት ነው። እያያችሁ ነው ወገኖች።
ኢየሱስ።
በሐሳዊው መሲህ ሕያዋን ሆነው የተገኙ ሰዎች ፈጽመው ክቡራን እንደሆኑ እወቅ ይላል። በሐሰተኛው መሲህ በሐሰተኛው ነቢይ ስር የሚገኙ ክቡራን ናቸው።
እሺ።
እሺ፣ ያ ከባህር ሲወጣ ያየኸው ሰው ማን ነው ትርጉሙ?
ጦቢትንም ኤርሚ
ከባህር ሲወጣ ያየኸው ይህ ሰው ዓለሙን ሁሉ በእሱ ያድን ዘንድ ለኋላ ዘመን አብ ያዘጋጀው ይህ ወልድ ነው። ከመከራ የሚተርፉት ሰዎች እሱ በተድላ በደስታ ያኖራቸዋል ይላል። ይሄ ከባህር ሲወጣ ያየኸው ሰው እዚህ ጋር ዳንኤል አየው ብሎ ያለው ይሄ ሰው ከባህር ሲወጣ ያየው ማን ይላል? ወልድ ነው። ወልድ ከባህር ከወጣ በኋላ በመስቀል ላይ ተሰቅሎ ሊያጠፉት ሊገድሉት የመጡትን ከአፉ በሚወጣ እሳትና የእሳት ጉማጅ ላንቃ አጠፋቸው፣ አመድ እስኪሆኑ ድረስ አከሰላቸው ብላ ትላለች ኦርቶዶክስ።
በጌታ በኢየሱስ wow! ከዛ ካቶሊክ አስገባችብኝ ትላለች።
አዎ፣
ሄደው ምዕመኖቿ ሲጠይቋት ፕሮቴስታንት አስገባ። ወዲያው ገልበጥ የሚሏት ነገር ነው የሚያስቀኝ። ያኛው ኤርሚያ እንዲያሳየን ጦቢት 14:11 ላይ ያለው።
አይ ጦቢት እሱ የአሳና ምናምን ነገር።
Demon እንዴት እንደሚያስ
እሱ ኧረ ከዛ የባሰ አለ።
አዎ፣ እሱ በጣም ነው ያስቀኝ።
አቴ ጉበት ምናምን ነገር።
እንግዲህ ያስበዋል። እንኳን ገድልና ድርሳናቶቻቸው መጽሐፍ ቅዱሳቸው እንኳን የውሸት ነው የሚያወራው። ለዚህ ነው 80 አሐዱ የማንቀበልበት ምክንያት ይሄ ነው። እንግዲህ
በጣም
የወንጌል ጠላት የሆነ
የ2000 እትም እኮ ነው። ምን ያደርግልሻል እናቴ? በጣም ቢቀር ነው የሚሻለው። የት ነው የምናገኘው መጽሐፍ? ወይ no።
Yeah፣ አይ ምንም ምንም አይጠቅምም። በመጀመሪያ ጥንታዊ ነኝ ኩላዊት ነኝ ስትል የነበረችው መጤ መጤ ስንባል የነበር ነው። ጥንታዊውን መጽሐፍ ቅዱስ ነው እኛ እየተጠቀምን ያለ ነው፣ ወይም ግሪኩን ነው እኛ refer የምናደርገው። አይ እነሱ የምን ግሪክ ነው አማርኛ እያለ ብለዋል። ግን ደግሞ ያው ማና አባ ማናቸው እንደተናገሩት ጸሐፊዎቹ ተጽዕኖ ደርሶባቸዋል መሰለኝ ከስር ግሪኩ ብለው አስቀምጠውታል አሉ። በጣም የገረመኝ እንጂ ይህንን ትልቅ ሚስጥር ሊያስቀምጡም አይችሉም ነበር። ትልቅ ሚስጥር ነው። ግሪኩ የሚል ነገር ማንሳት አይፈልጉም ነበር እዛ ቤት። ግን ተጽዕኖ ስለደረሰባቸው ያላቸው እድል ምንድን ነው? ከስር ማስቀመጥ ነው። እንግዲህ ወይ ደግሞ ሄዳችሁ እሱንም አጥፉት። ከግሪክ እንበልጣለን ከማንም በሁሉ ነገር በቃ ኢትዮጵያ ለሌሎች ለ original ኡ ቃል ባለቤቶች እንኳ ተገዢ አይደለንም። So sad.
መቃብያን ላይ ነው ያለ። በፍጹም ልቤ የ2000 እትም የኦርቶዶክስ 80 አሐዶች ማለት ነው።
እሺ፣ ይሄንን አንብቡና መልስ። ዕብራዊት አንብብ ይሄንን።
እስኪ ላይ ነው በደንብ ነው ማይታይ። ቤተ መቅደስም ፈተና ምንድን ነው ፈጥኖ ተሰራ።
ፈጥኖ
መምህራን ደግሞ መምህራን የሚጸኑ ሐጌና የሚባሉ የሚሆኑ ሐጌና ዘካርያስ ትንቢትን እየተናገሩ ነው።
የሚሆኑ
እየተነገሩላቸው።
የተነገሩላቸው የተለየ ቤተ ክርስቲያን መሩ። ማን?
ሰሩ።
ትንቢተ ሐጌና ሰሩ። ትንቢተ ሐጌና ዘካርያስ ማለት ነው።
አዎ።
ቤተክርስቲያን ነበራቸው እንደ ይዛን?
ያው ቤተክርስቲያን ሰሩ ትላለች።
ኧረ እነሱ ቤተክርስቲያን አያውቁም። ወይ ጉድ! ኢየሱስ ስም ድብልቅልቅ ያለበት ነው።
እዝራ ሱቱኤል ስንተኛው ነው? ኤርሚ አለኝ እኔ መጽሐፉና የግዕዙን ቁጥር አላውቀውም። እዝራ ሱቱኤል ስንተኛው ነው ይሄ?
እዝራ ካለ ነው።
እዝራ ካለ።
እዝራ ሐጌና ዘካርያስ ትንቢት እየተናገሩ የተለየ ቤተክርስቲያን ሰሩ። በቤተክርስቲያንና በቤተ መቅደስ እንኳን መካከል ያለውን ልዩነትን የማያውቁ፣ ቤተክርስቲያን በነ እዝራና በነ ዘካርያስ ዘመን ነበረች? የለችም። ከ480 ምናምን ነገር ዓመት በኋላ ነው ቤተክርስቲያን የመጣችው።
ኤርሚ ራቅ አድርግልኝ በእናትህ ላንሳው። ክፍሉ ምን ላይ ነበር? ይሄ እዝራ ላይ ነው አይደል?
እዝራ ካለ እዝራ ካለ 1:54 ማነው?
ወይስ
እዝራ ካለ 7:3 ላይ ማለት ነው።
እዝራ ካለ 7:3።
ቤተክርስቲያንና ቤተ መቅደስ ያላወቁ።
ኤርሚ ግን ቆይ ጥያቄ፣ እዝራ ከነ ዘሩባቤል ጋር ነው ከነ ነህሚያ ጋር ነው የመጀመሪያውን ቤተ መቅደስ የሰሩት እነሱ የፈረሰውን ያደሱት?
እዝራ ሰሪ አይደለም። ያው በተሐድሶ ውስጥ የነበረ ሰው ነው። እዝራ ሰሪ አይደለም።
አሁን ያለው ቅጥሩ የነህሚያ አይደል? ነህሚያ የሰራው ነው አይደል?
የነህሚያ ነው። የነህሚያ።
እንዳለ ማለት 12ቱ በሮች ጋር ያሉት circle ኡ ማለት ነው። የዳዊት ከተማ።
ልክ ነው። 12 እና 15 በሮች ነበሩ የነበሩት።
አዎ፣ አሁን 12 ናቸው። ያው ሁለቱ ያልተከፈተው የማርያም ልጃገረድነት ብቻ ነው የቀረ እንጂ እንትን ሻዕር አራዮት ሁሉም ተከፍተዋል።
ሻር ምንድን ነው?
አራዮት።
አዎ።
ኤርሚ እንትንስ ሰይጣን የወደቀው ለአዳም አልሰግድ ብሎ ነው የሚለውስ እንትን ላይ ሶስተኛው መቃብያን ላይ ያለው 1:15 ነው ምናምን አይደል?
1:15 ነው።
አንድ ሰይጣን የወደቀው ለአዳም አልሰግድም ብሎ ወይ ጌታ።
እሱ እኮ በድርሳነ ሚካኤል ሁሉ ላይ እኮ ነው ያለው። በድርሳነ ሚካኤል
እኔ ግን አሁን ኦርቶዶክሳዊ አሁን ይሄን ሲሰማ ኤርሚ ምንድን ነው የሚለው?
ያው እንደዚህ ይላል። አሁን ያልከው የመረመሯቸው
እኔ እሱ ነው ብሰማ ደስ ይለኛል።
አዎ፣ የመረመሯቸው ሰዎች ይስቱ ዘንድ ይሰጡ ዘንድ ለጠየቋቸውም ዋጋ ይሰጧቸው ዘንድ እንደተናገሩለት የሚደረግላቸው ትንቢትን የሚያውቁትን ክፉና በጎን የሚለዩትን ሁሉ እንደተናገሩ የሚሆንላቸው ቃላቸውን የሚደረግላቸው እንደ እገሊትና እንደ እገሌ ብሎ የሚለው ቃል አያስቀን? እንደ እገሊትና እንደ እገሌ።
እድር ቤት ቁጭ ብሎ ነው ይሄንን። እሺ፣ ቀጥል።
እገሊትና እገሌ መጽሐፍ ቅዱስ ላይ እገሊትና እገሌ ሲባል ይታይ።
Wow።
አዋቆች የሉም ብለው ለባልንጀሮቻቸው የነግሯቸው ዘንድ የቃላቸውን ምልክት ያደርጉላቸዋል። የሚጥፉ በእኔም የሚስቱ ሰዎች ፈጽመው ይበዙ ዘንድ አዳምን ልጆች ይጠፉ ዘንድ ይህንን በተናገሩ ጊዜ እኔ ደስ ይለኛል አለ። ሰይጣን ነው እኔ ደስ ይለኛል ብሎ ያለው። ለሚዋረድልኝ ለአዳም አልሰግድም በማለት እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ ያዋርዶኛልና። ማን ይህን የሚናገረው? እዝራ ማን?
ሰይጣን።
አዎ፣ ሰይጣን የሚናገረው መቃብያን ሶስተኛው ሳልስ ማለት ነው። መቃብያን 3:15 ላይ ማለት ነው። ይሄ ክፍል በቁርአን ላይ ሱረቱ አልኢምራን ላይ አለ ቃል በቃል ከሚጭለቀለቅ ነው ከሚገማ ጭቃ ለፈጠርከው አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረግ አዋርዶኛል ብሎ የሚል ገድለ ጊዮርጊስ ገጽ 58፣ ድርሳነ ሚካኤል ዘወርሃ ሚያዝያ ዘወርሃ ጥር ላይ ኩልል ብሎ ተጽፏል። ኩልል ብሎ ኤርሚያስ ልታሳየን ትችላለህ ብለህ ካልክ ይኸው ድርሳነ ሚካኤል እዚህ ጋር ማምጣት ብቻ ነው የሚጠበቅብህ። በቃ ሰይጣን ለአዳም አልሰግድም በማለቴ ነው የተጣልኩት ይላል። ይሄ ከምን ጋር ይጣላል? ከትንቢተ ኤርሚያስ መጽሐፍ ነው፣ ከትንቢተ ሕዝቅኤል መጽሐፍ ምዕራፍ 28፣ ከትንቢተ ኢሳይያስ መጽሐፍ ምዕራፍ 14 ጋር ይጣላል ቀጥታ ማለት ነው። ሰይጣንን እግዚአብሔር ከማዕረጉ የጣለው በልዑል እመሰላለሁ ብሎ ስላለ ነው። ከዘላለም ተራሮች ላይ አውርዶ እሳትን ከውስጡ አውጥቶ የጣለው ማለት ነው። ኦርቶዶክስ ግን ምን ትላለች? ለአዳም አልሰግድም ብሎ በማለቱ የሚካኤልን ላንብባ እዚህ ድርሳነ ሚካኤል። ዳጊ እንግዲህ ቆስቁሰኝ እዚህ ካስገባኝ።
ኧረ ኤርሚ ሂድበት ሂድበት። በጣም በጣም ይገርማል።
ድርሳነ ሚካኤል ዘወርሃ ጥርና ዘወርሃ ሚያዝያ ላይ፣ ጥር፣ ዘወርሃ ጥር ቁጥር 2 ላይ ነው። እንደመጀመሪያው ጉባኤ ላይ ነው ያለው። ማነው ገጽ 100 ማነው ቁጥር 102 ላይ። ያው ቆይ የጠሩ እንደዚህ ላይ ያዘውና ቁጥር 100 ከ102 ላይ ነው ያለው። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ ይልላል። ድርሳነ ሚካኤል ዘወርሃ ጥር። መረጃ ስትፈልጉ ኑ እኔ ጋ። አንተ ማንበብ አንቺ ማንበብ አይጠብቅብሽም። ና እኔ ጋ መጽሐፍ
ይሄ ደግሞ ጉድ ነው። ይሄ ደግሞ ይሄ ጉድ ነው ኤርሚዬ።
ይኸው ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። ከዛስ የቅዱስ ጊዮርጊስ ገድልም በተጻፈበት መጽሐፍ ተጽፎ ይገኛል ይላል ብለው ይናገራሉ። እኔ እየተናገርኩ ነው። ገጽ 75፣ ገጽ 78ኛው ገጽ ላይ ተጽፏል። ድርሳነ ማነው ገድለ ጊዮርጊስ ማለት ነው። Okay እሺ፣ ዘወርሃ ሚያዝያ ላይ ኒዳ የጠሩ ነው አይደል? ይሄ መጋቢት ቁጭ አድርገው stop it, stop it። ዘወርሃ
ኤርሚ ዝም ብለሃል። እሺ tap share አድርጉ፣ ሪፖርት እንዳይሆን በጌታ guys tap tap share አድርጉ please። I hope መጽሐፍ ላይ ያመጣ ነው። አንዴ tap tap share አድርጉ። እኔ ይሰማለሁ። ዳጊ አለ?
እናደርጋለን።
ትሰሚያለሽ? አዎ፣ መጽሐፍ ሊያመጣ መሰለኝ፣ እንጠብቀው።
ነው እንዴ?
ትሰሚያለሽ? አዎ።
ተቋረጠበት መስሎኝ። እሺ።
Share ኡ ግን በጣም ከፍ አላለም አይደል? Share ኡ ከፍ
Share ኡ ከፍ አላለም። አዎ share ኡም እንዳለው please guys share አድርጉ።
ዳጊሻ ዳጊ የሚገርመውን ነገር ዳጊ ዘማሪ
ወይ
ወይ ደን
ሰላም ነው። እንዴት ዋላችሁ?
እንዴት ነሽ?
ዝም ብለን ስንሰማ ነበር እኮ ጉድ ፈላ የዘንድሮ ነገር። እና ይሄ የ81 አህዱ የ2000 ይሁን የምን ይሁን ብቻ አለኝና አነበዋለሁ አንዳንዴ እንደዚህ እንትን ለማለት። እና አሁን ኤልሚ እያገላበጠ እያለ ምን አነበብኩኝ? የዓለም ፍጻሜ ምልክት በጣም ነው የደነቀኝ፣ በጣም ነው የገረመኝ። ፀሐይም በድንገት በሌሊት ያበራል ይልሃል ዳጊሻ። እንግዲህ ምን ታደርገዋል? ፀሐይም ምንድነው የዓለም ፍጻሜ ምልክት ይልና ኤርሚ መጣ። ቆይ በኋላ እናነበዋለን።
Okay.
እሺ፣ by the way ኤደንዬ መጽሐፋቸውን 82 እንዳደረስሽው ታውቂያለሽ አይደል? 81 አህዱ በማለትሽ።
81 አሃዱ፣ 80 አሃዱ፣ okay።
82 አደረግሽው። አንቺ ደግሞ ጭራሽ ያለውም እኛ
ነገር ስለማታሳልፍ ነው አንተ እንጂ ይሄ እንኳን ያው
ላድርግ ምን ላድርግ?
Okay፣ ያው ድርሳነ ሚካኤል ዘወርሃ ሚያዝያ ገጽ 213። ኦርቶዶክስ በራሷ መጽሐፍት ነው እየተቀጠቀጠች ያለችው። በራሷ መጽሐፍት ነው እያፈረች ያለችው። እዝራ ሱቱኤል ላይ እዚህ ላይ የተናገረውን፣ 80 አሐዱ ላይ የተናገረውን ድርሳነ ሚካኤል ዘወርሃ ጥቅምት ማለት ዘወርሃ ጥር ዘወርሃ ሚያዝያ ላይ እንዲህ ተጽፏል። ዘወርሃ ጥርም ላይ ተጽፏል። ዘወርሃ ሚያዝያም ላይ ተጽፏል። ቁርአን ሱረቱ አልኢምራህ፣ አዎ ሱረቱ አልኢምራህ ላይ ተጽፏል። ይሄ ቃል እንዲህ ይላል። እንዲህም አልገባም አልገባም።
በቤተሰብ መካከል አትግባ። ቀጥል።
የሶሪያ ወንዞች አልገባም። ከድሮ ጀምሮ የሚፈሱ የሶሪያ ወንዞች አባናና ፋርፋ። እንዲህም በምድር ያለውን ሁሉ እንወቅ እናውቅ ዘንድ አስቀድመን በሰማይ የሆነው እንወቅ እንረዳ። በስድስተኛው ቀን እግዚአብሔር አዳምን በስላሴ አንድነት በአንዲት ምክር ፈጥሮታልና እንዲህ ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችን በምሳሌያችን ሰውን እንፍጠር ብሎ ሰውን ፈጠረው። ስሙንም እሺ፣ በምሳሌያችን ሰው እንፍጠር ብሎ ሰውን ፈጠረው፣ ስሙንም አዳም ብሎ ሰየመው። የእግዚአብሔር መልእክተኞች ሁሉ ይሰግዱለታል። የእግዚአብሔር ማን መልእክተኞች? የእግዚአብሔር መልእክተኞች እነማን ናቸው? መላእክት ይሰግዱለታል ብሎ ነቢዩ እንደተናገረ ይላል። የትኛው ነቢይ ነው የእግዚአብሔር መልእክተኞች ለአዳም ይሰግዳሉ ብሎ ያለው? ከብሉይ ኪዳን ነቢያት አልተጠቀሰም። ከሙሴ እስከ ሚልክያስ አልጠቀሱም። ምንም ዋቢ አልሰጡንም። ይሰግዱለታል የተባለው የእግዚአብሔር መላእክት ለእሱ ይስገዱ ብሎ ያለው ለጌታችን ለኢየሱስ ክርስቶስ ነው። በዕብራውያን መልእክት መጽሐፍ ምዕራፍ 1 ላይ እንደተናገረው በኩሩ ወደ ዓለም ሲገባ የእግዚአብሔር መላእክት ለእሱ ይስገዱ ነው ብሎ ያለው። ለፊተኛው አዳም ግን ይስገዱ ብሎ አልተባለ። ለሁለተኛው አዳም ክርስቶስ ሰው ብቻ ሳይሆን አምላክ ነውና፣ አምላክ ብቻ ሳይሆን ሰውም ነውና ለእሱ ይስገዱ ብሏል። እሺ፣ መላእክት ለአዳም ይሰግዱለት ዘንድ አዘዛቸው ይላል እግዚአብሔር ማለት ነው። መላእክትን ለአዳም ይሰግዱ ዘንድ አዘዛቸው፣ በአርአያው የተፈጠረ ነውና። ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን እንናገር ዘንድ ይገባል። ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና። አሃ፣ እነ ሚካኤል እነ ገብርኤል ናቸው ማለት ነው ለእኛ የሚሰግዱት። አዎ። ታዲያ ኦርቶዶክስ ለምንድነው ግርግር የምትፈጥረው? አሞራ የመሰለ ክንፍ ያበቀለ ፎቶ አምጥታ እናንተ ሚካኤል ነውና ስገዱለት ብላ የምትለው ለምንድን ነው? እኛ ነን የአዳም ልጆች፣ የአዳም ልጆች እኛ ነን። ሚካኤል ጥንቱኑ ለአዳም ከሰገደ እኔ ደግሞ የአዳም ልጅ ነኝና ሊሰግድልኝ ይገባል ማለት ነው መልአኩ። አይመስልህም? እንደዛ ነው መባል ያለበት። ለአባቴ ሰግዶ ለልጁ አልሰግድም ብሎ ሊል አይችልም። መላእክት የተፈጠሩት እኛን ሊያገለግሉ ነው ይላል። ኦርቶዶክስ በራሷ መጽሐፍት ነው የምትዋረደው። የአብን ቃል ሰምቷልና ፈቃደኛ ሆኖ በመሬታዊው አዳም ፊት በጉልበቱ ሰገደ፣ ትሁት ታዛዥ ነውና ይላል። ሚካኤል ፈቃደኛ ሆኖ፣ ቅዱስ ሚካኤል ፈቃደኛ ሆኖ በመሬታዊው አዳም ፊት በጉልበቱ ሰገደ፣ ትሁት ታዛዥ ነውና። በእግዚአብሔርም አምሳል ስለተፈጠረ ለመሬታዊ ሰው የመላእክት መታዘዝና መራዳት ነው፣ መፈጠራቸውም ለእሱ ታዛዥነት ነውና ይላል። ለአዳም እንዲታዘዙ ለአዳም እንዲሰግዱ ነው መላእክት የተፈጠሩት። ማን ነው ብላ ምትለው? ኦርቶዶክስ ዘወርሃ ሚያዝያ ድርሳነ ሚካኤል ቁጥር 5 ላይ አታምታታም ስል brother፣ እኔ ጋ አታምታታም፣ ታዛዥ ነውና ካለ በኋላ ለፈጣሪው አልታዘዝም ያለ ለፍጥረቱ ለአዳም ያልሰገደ ግን ከሹመቱ ተሻረ ከልዕልናውም ተዋረደ ይላል። ማን ነው ለፈጣሪው አልታዘዝም ብሎ ያለው? ዲያብሎስ። ለምን ለፍጥረቱም ለአዳም ያልሰገደ ማን ነው? ዲያብሎስ። የት ነው ብሎ የሚለው? ይኸው መጽሐፋቸው ላይ የሚጠፉት ሰዎች በእኔ የሚፈጽመው ይበዙ ዘንድ የአዳምን ልጆች ይጠፉ ዘንድ ይሄንን በተናገሩ ጊዜ እኔ ደስ ይለኛል። ለሚዋረድልኝ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛልና። ማን ነው? መጽሐፈ መቃብያን ሶስተኛው መቃብያን ምዕራፍ 1 ቁጥር 15 ለአዳም አልሰግድም ብሎ ያለው ማን ነው? ዲያብሎስ። ይኸው እዚህ ጋር ለአዳም አልሰግድም ብሎ በማለቱ ከሹመቴ ሻረኝ ይላል። እዚህ ጋር ከልዕልናው ተዋረደ ይላል። ከማዕረጌ ስለ አዳም ከማዕረጌ አዋረደኝ። እዚህ ጋር ከልዕልናው ከሹመቱ ተሻረ ዲያብሎስ። እነ ሚካኤልስ ተደፉ፣ ሰገዱ። ትሑት ታዛዥ ነውና ፈቃደኛ ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ፣ ትሑት ታዛዥ ነውና። ሚካኤል ሲሰግድ እነ ገብርኤል በሙሉ ሰግደዋል ለአዳም። እና እኛ ጋር መጣችሁ ራጉኤል ቤተክርስቲያን ጀርባ የተለጠፈ ፎቶ፣ ካርቶን ፎቶ ማን እንደሳለው የማይታወቅ አሞራ መሰል ቢጤ ሚካኤል ነው ገብርኤል ነው ብለህ ያልከውን እሱን ስገድለት ብለህ ስትል አንሰግድም፣ አንሰግድም። ወንድሞች ናት አውጥተህ አቃጥል። የቅዱስ ሚካኤል ፎቶ አይደለም ነው ብለህ ካልከኝ እኛ ነን የአዳም ልጆች፣ እኛ ነን የአዳም ልጆች። ሚካኤል ከሰገደ ለእኛ ነው መስገድ ያለበት ማለት ነው። እንደ ድርሳነ ሚካኤል፣ እንደ ኦርቶዶክስ 80 አሐዱ መጽሐፍ በሁለቱም መሰረት ታዘናል፣ ታዘዋል። ለአዳም ሰግዶ ለእኔ አልሰግድም ብሎ ሊል አይችልም። እኛ ግን በመላእክት አንቀልድም፣ በቅዱስ ሚካኤል በመልአኩ አንቀልድም። እኛ ግን ወንጌላውያን አማኞች እነ ሚካኤልም ለእኛ አይሰግዱም፣ እኛም ለሚካኤል ስገዱ ብሎ አላለንም ጌታ። ምክንያቱም ሁለታችንም ባሮች ነን፣ ሁለታችንም ፍጥረቶች ነን። እነ ሚካኤል እነ ገብርኤልም ለእግዚአብሔር የሚሰግዱት እኛም ለእግዚአብሔር ነው የምንሰግደው። አንዳችን ለአንዳችን ተሰጋገዱ አልተባለም። ግልጽ አይደለም እንዴ?
5012 ሰው እየሰማ ነው ከውጭ። የእኔ የሚባል ቄስ አሉ ላስገባቸው። ኤርሚያስ።
ያው ድርሳን አስገቢው። I think የሚረብሽ ነው ግን አስገቢው። ያው ድርሳነ ሚካኤል ዘወርሃ ጥርና ዘወርሃ ሚያዝያ። ዘወርሃ ጥርና ዘወርሃ ሚያዝያ። እሺ፣ አይታዩ ይሄኛው የኔ የተባለ ነው። ይሄ ዝም ብሎ ጠጥቶ የሚመጣ ደብተራ ነው። ከሱ ይልቅ ሌሎች አሉ። ታዩ እህቴ፣ ይሄ ምንም ገብቶ ትፈሩኛላችሁ ትፈሩኛላችሁ ነው ብሎ የሚል ስንት ጊዜ አይተነዋል። እኔ ከዛ ይልቅ በጨዋነት የሚያወሩ መምህራን፣ ካህናት፣ ዲያቆናት፣ ምዕመናን አሉ። በጨዋነት የሚያወሩ ማለት ነው። ይሄ አንድ ሳይናገር ትፈሩኛላችሁ ይላል። ከቅዱስ ያሬድ መጽሐፍት ላይ ስጠይቀው ትፈራላችሁ፣ ከመጽሐፍ ቅዱስ ስጠይቀው ትፈራላችሁ፣ አሁን ከድርሳንም ጠይቀው ትፈራላችሁ ነው ብሎ የሚለው።
አዲስ ሆነ ማን ልበል? ቆይ አንዴ። አዲስ ሆነ፣ አዲስ ሆነ። No, unmute አድርገው።
አዲስ ሆነ ሴት ነኝ፣ ፕሮቴስታንት ነኝ። እታች ሆኜ ነው መስማት የምፈልገው።
እሺ እኔ እናት ተባረኪ።
Okay፣ ያው ሚካኤል ለአዳም ሰገደ ብላ ትላለች። ከዚህ በኋላ የሚካኤል ፎቶ ለሚባል አትስገዱ። ይሄ ሲጀምር የሚካኤል ፎቶ አይደለም። አንገቱ የተቆረጠ ክንፍ ያለው እንደ ህፃን ልጅ የመሰለ ምናምን እንደዚህ አትቀልድም በመላእክት ላይ። እነዚህ ክቡራን የሆኑ የእግዚአብሔር መላእክት ናቸው። አንተ He's holy angel፣ የእግዚአብሔር ቅዱስ መልአክ ነው ሚካኤል። አንተ እንደፈለገ ካርቶን ላይ ስለህ የምትቀልድበት አይደለም፣ አይደለም። አይደለም brother፣ እንደዚህ የምትቀልድበት አይደለም። ይሄኛው ሚካኤል ነው ብላችሁ የምትሉ ይኸው የራሳችሁ ልጆች ይህን ቪዲዮ እንደውም ዳጊ አንተ ጋር ይመስለኛል። አባባ ጎዶሮኒ የሚባሉ ጣሊያናዊ ሰውዬ ናቸው። እንደዚህ ይሄንን ሚካኤልን አላየቱ የኦርቶዶክሳውያኑ ልጆች ያወጡትን አምጣልኝ brother ዳጊ፣ በመድኃኒዓለም ወይ ላክልኝ ቪዲዮን አምጣው፣ የባለፈውን ሜሎስ ቤት የተነገረውን ኦርቶዶክሳውያን። ይሄ አሁን ይኸውልህ ጳጳሱና ቄሱ ተበሻሽቀው ሲናደዱ ጣሊያን ሀገር ውስጥ ጳጳሱና የሆነ ቆሞሱ እንደዚህ አድርጎ አባባ ጎዶሮኒ ይባላሉ እኚህ ሰውዬ። አባባ ጎዶሮኒ በላቸው፣ አባባ መኮሮኒ ጣሊያናዊ ሰዎች ናቸው። እርስ በርስ ተጠማምደው በነገር የእኛዎቹ የኦርቶዶክሱ በቅኔ ሲጠዛጠዙ፣ እነዚህ ደግሞ መልአኩን አላየሁትም ብሎ ይኸውልህ ጭኑ የሚታይ ጡቱ ያወጣ የሚካኤል ፎቶ ተብሎ አሁን ይህንን ፎቶ የእኛ ፎቶ አይደለም ብለው የኦርቶዶክስ መምህራን በትክክል እየተናገሩ ነው። እኛ ግን ምን ስንል ነበር ድሮ? ቀዊሜ ቅድመ ስእልከ ሶበ አወትር ስእለ ወረብ ሁሉ አለው፣ ወረብ ሁሉ አለው። ለህዳር ሚካኤል ነው ለምናምን ነገር ማለት ለህዳር ሚካኤል ወይ ለሰኔ ሚካኤል መልኩ ላይ ናል። I think ለየትኛው ላይ እንደሆነ መልኩን አላስታውሰውም። ቀዊሜ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦሆ ፍጡነ አስማዕኒ ቃለ እያለ ማለት ነው። በለው ይላል። ቀዊሜ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦሆ በብሂለ ኦሆ እያለ ማለት ነው። ፍጡነ አስማኒ ቃለ አንድም ቀን ሰምቶን አያውቅም። አንድም ቀን ሰምቻለሁ ልጄ ብሎ አላለም። ፍጡነ አስማኒ ቃለ ፈጥነ ቃለን አሰማኝ አንድም ቀን ሰምቻለሁ አላለም። ሊሰማኝም አይችልም። ምክንያቱስ አባባ ጎዶሮን ይባላሉ እኚህ ሰውዬ ሰይጣን አድርጎ የሳላቸው። ይሄኛው ሌላኛው ነው፣ ይሄኛው ሌላኛው ነው። ይህንን መረጃ ጣሊያናዊ ሰዎች ተበሻሽቀው ፎቶ እንደሳሉት ማን ያወጣው? የኦርቶዶክስ መምህራን። እሱን ቪዲዮ አምጡት፣ ካልሆነ እዚሁ እያንዳንዳችሁ block አድርጌ ነው የማስወጣው። ሜሎስ page ላይ አለ፣ ፈልጋችሁ አምጡ። ሰኒ ወይ ሆሲ እታች እያየው ነው። አዎ፣ በውስጥ ልኬልሃለሁ። Thank you ዳግዬ። አይ ባትልክ ነው ዛሬ የሚገርመኝ እንጂ እያንዳንዳችሁም በ block ነው የማስወጣው የነበረው። አዎ እንደዚህ ነው። አየህ፣ በመረጃ የተሰነደ መረጃ እንስማዋ። የአባባ ጎዶሮኒን ፎቶ።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳሙ የሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
እዚህ ጋር እንደሚታየው የሚካኤል ስዕል አለ እና የዚህ ሚካኤል ስዕል ታሪካዊው ዳራ ምን ይመስላል? ማን ነው የሳለው? ለምን ተሳለ?
እንግዲህ ስዕሉ የሚወክለው ከላይ ሚካኤል አለ፣ ከታች ሴጣን አለ ተብሎ ነው። እንግዲህ እንደዚህ አይነት ስዕላቶች በኦርቶዶክስ ቤተክርስቲያን በሰፊው ነው ያሉት።
በትክክል።
ሰዎች ይገዟቸዋል፣ ይሳለሙታል፣ ይሰግዱለታል፣ ይስሙታል፣ ጸሎት ይደረግለታል።
ስለት ተስለው የሚያስገቡት
እና ይህ ስዕል በኦርቶዶክስ ቤተክርስቲያን በጣም famous ስዕል ነው። መዝሙሮች ላይ እናየዋለን፣ ይደረጋል። እና ይህን ስዕል በተመለከተ ከራሷ ከኦርቶዶክስ ቤተክርስቲያን መምህራንና የቤተክርስቲያኒቷ ሰዓሊ ከሆነ ሰው እስቲ ይህን ስዕል በተመለከተ ምን ይላሉ የሚለውን ነገር ሰምተን እንመለስ።
ነው የእመቤታችን ቤተክርስቲያን ሳንታ ማሪያ ዴላ ኮንስቲዮኒ ይባላል ቦታው። የጣሊያን ውስጥ የሚገኝ ነው። በሮም የምትገኝ ጣሊያን ውስጥ ነው። ሰዓሊው ደግሞ ጊዮዶሬኒ ይባላል። የታወቀ ሰዓሊ። አሁን ጊዮዶሬኒ ወደ ቅዱስ ሚካኤል ስዕል ስንመጣ ምን ተፈጠረ? ጊዮዶሬኒ የነበረበት ቦታ ካርዲናል ባርባራኒ ነው። አዎ፣ እና የጊዮዶሬኒ patron ወይም የሚያስለው አካል ባርባራኒ ይባላል። ከማን ጋር ይጣላል? ከፓምፊሊጂ ጋር ይጣላል። ያው የጣሊያን ስም ነው።
ካርዲናል።
አዎ፣ ካርዲናል።
ከሌላ ካርዲናል ጋር ተጣሉ።
ተጣሉ። እንደውም ፓምፊሊጂ የሚባለው ሰው ጳጳሱ በኋላ ፓትሪያርኩ ይሆናል። Pope ኣቸው ሁሉ ይሆን እና Pope the Innocent የሚባል 10ኛው የሚባሉ የዋሁ pope ተብሎ ይታወቃል። በዊኪፒዲያ በምንም የታወቀ ነው ታሪካቸው።
Search ማድረግ ይችላል።
ይሄ ጆቫኒ ባቲስታ ፓምፊሊጂ የሚባለው ሰው
ይሄ ነው ሰይጣን ተደርጎ የተሳለው ሰውዬ። ልብ በሉ። ካርዲናል ማለት እንደ ጳጳስ አይነት ክህነት ስልጣን ያላቸው እርስ በርስ እዛው የካቶሊክ ቄሶች ሲጣሉ አንዱ አንዱን ጭራቅ አድርጎ ሳለው፣ አንዱ አንዱን ሚካኤል አድርጎ ሚካኤል ነው ብሎ አይነት ነው። ስሙ፣ ጨዋታውን ስማ brother። እዚህ ደብተራው ሲበሻሸቅ 3700 ሰው ከጀርባም ስሙ። ሚካኤል ነው ብላችሁ በየቤታችሁ ጓሮ ላይ የለጠፋችሁት፣ በየቤታችሁ የለጠፋችሁት okay፣ ሚካኤል እንዳልሆነ የራሳችሁ መምህራንና ሰዓሊዎች ምን እንደሚናገሩ ስሙ።
ጊዮዶሬኒ ጋር ጸብ አላቸው። ከዛ የቂም ቋጥሯል ጊዮዶሬኒ ሰዓሊው ማለት ነው። ከዛ ምን አደረገ? ሲስለው ባርባራኒ ቅዱስ ሚካኤልን ውብ አድርገህ ሳልልኛል። ከዛ በገባው መጠን አድርጎ እንደ ዘመኑ ትንሽ ይሄ ውብ የሚመስሉ ሴቶች አሉ አይደለ? ወደ feminine በሆነ መልክ አድርጎ ቅዱስ ሚካኤልን ሰራውና ጡንቻው ምኑ ምኑ እንደሚታይ አድርጎ ሰርቶት ከዛ ልክ ከዛች የሚረገጠውን ግን ማንን አደረገ? ፓምፊሊጂ፣ ጆቫኒ ባቲስታ ፓምፊሊጂን አስቀመጠ።
የተጣላውን ሰው ፎቶን ራሱ
በቃ ራሱ ቁጭ አደረገው።
Guys፣ እንዴት አይነት እኮ ቀልድ ኢትዮጵያ ውስጥ እኮ እኛ እኮ በስንት አረብ ይቀልድብናል፣ ጣሊያን ይቀልድብናል፣ ምንም አይቀልድብናል። ሱዳን፣ ጅቡቲ ትቀልድብናል፣ አጠገባችን ቁጭ ብላ ግብፅ ይቀልድብናል። የሆነ የጠገቡ የጣሊያን ቄሶች ተጣልተው እርስ በርስ ተጠማምደው የተሳለውን ፎቶ የኢትዮጵያ ሕዝቤ ይሰግድለታል። ቀዊም የቅድመ ስልከ እያለን ማለት ነው። ስሙ።
እና እንደውም ምን ይላል ሰው ሁሉ ጠየቀው በኋላ፣ ኧረ አንተ ሰውዬ ይሄ እኮ ፓምፊሊጂን መሰለ ጳጳሱ መሰለ ነው ሲሉት ምን አለ? ለተጠየቀው ጥያቄ መልአኩን ማየት አልቻልኩም፣ በመሆኑም ከአእምሮ ምናብ ነው የሳልኩት አለ። ሰይጣንን ግን በተደጋጋሚ አይቼዋለሁ በጥንቃቄ አለ። የሚደንቅ ነው። በጥንቃቄ ተመልክቼው ልክ እንዳየሁት የፊቱን ገጽ አስተካክየዋለሁ።
የተጣላውን ሰው ማለት ነው።
ስለዚህ እየሰራ እያረመ ነው፣ እየሰራ እያረመ ነው ራሱ ስዕሉ የተሰራው። አሁን ይሄ ስዕል ነው መጥቶ ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ መለያ እየተደረገ ያለው ማለት ነው። እና ያው ያሳዝናል፣ ትክክል አይደለም። ወደፊት ቀስ እያለን ሰው እያወቀው ሲመጣ በትክክለኛው ቅዱስ ሚካኤል ስዕል ይተካል።
እንግዲህ
የታችሁ አሁን ይሄ ሚካኤል ተብሎ የተባለው አሞራ መሰል ክንፍ ያበቀለው ፌሚኒስት አይነት picture ያለው የተጣሉ ቄሶች እርስ በርስ ሲናደዱ ሰዓሊው የነበረ፣ አሁን ያወራው ሰው ሰዓሊ ነው። ካጠገቡ ያለው መምህር ነው የኦርቶዶክስ። እና ይቅርታ፣ ጣሊያኖቹ ጠግበው ሲጣሉ አንዱ አንዱን ሰይጣን አድርጎ ስሎልሃል እና ያላየውን መልአክ የሴት ፎቶ አስመስሎ ጭኑን እያሳየ ጡት ሁሉ አለው።
ጡቱን እያሳየ እንደ ዘማሪ ዳጊ ደግሞ እንደዚህ በዚህ ሚካኤል በተባለው ላይ የቀለደ የለም። ምንድነው miniskirt ነው ምናምን ነገር እያለ ማለት ነው ዳጊ። Okay። ይሄን ፎቶ ሚካኤል ነው ብለህ እቤት ያስቀመጥክ ትውልድ ሁሉ ስማልኝማ ወንድምዬ።
ከቪዲዮ መስማት እንደቻል ነው በጣም የሚያስደነግጥ ነገር ነው። ለብዙ ኦርቶዶክሳዊ ያስደነግጣል። ምክንያቱም እንግዲህ ሰዓሊው እየነገረን ያለው ነገር ምንድን ነው? ሚካኤልን ተወክሎ የተሳለው ሚካኤል ነው ተብሎ ተወክሎ የተሳለው ሰዓሊው በምናብ የሆነ ነገርን አሰበና ከዛ ቆንጆ በዘመኑ feminine የሆኑ ቆንጆ ሴቶች ምን አይነት መልክ አላቸው የሚለውን ነገር አስቦ ሳለው። ከዛ ሰውነት ደግሞ ያው ፈርጣማ ጡንቻ ያለው ምናምን አድርጎ ሳለው እና ሴጣንን ደግሞ ማን አደረገው? ፓፊሊን የሚባለው ከዚህ በፊት ከእሱ ጋር የተጠራውን ሰውዬ እሱን እያሳበ ሳለ ማለት ነው። ስለዚህ ስዕሉ ቅዱሳት ስዕላት ሳይሆን መበቀያ ነው።
ሊቀ መላእክት ቅዱስ ሚካኤል ሴጣንን ረግጦ ባቶቹና ጡንቻዎቹ እየታዩ የተሳሉ አሉ።
ይኸው
ሐሰተኛው
ጡቱን የለኝ እንደዚህ አድርጎ የሳለው ጣሊያናዊ ሰዓሊ ጎዶሮኒ የሚባለው ሰውዬ ነው የሳለው። ፓምፒኒ ነው ማነው የሚባለው? ጣሊያን ሲበሻሸቅ የተሳለውን ስዕሉን አምጥተኛ ጋር ቀዊሜ ቀዊመየ ቅድመ ስእልከ ሶበ አወተ ስእለሴ በብሔለኦ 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 ፍጡነ አስማኒ ቃለ ስለ የኖርኩበት ለዳር ሚካኤል ለሰኔ ሚካኤል በዚህ ጆቼ እስኪ አብጥ ድረስ ከበሮ የቀጠቀጥኩበት። ወይኔ ኤርምሻ ተበልተሃል፣ ተበልተሃል። ምን ተስፋ አለህ? እዛ ኦርቶዶክስ ውስጥ ሆነህ ምን ተስፋ አለህ? አሁን ነው ተስፋ ያገኙት እንጂ በክርስቶስ። ቀዊምየ ቅድመ ስእልከ ሶበ አወትር ስእለ በብሔለ ኦሆ በብሔለ ኦሆ ጀበር ስና ሲጣራልህ እነ ፓምፊሊ እና እነ ጎዶሮኒ። ወይኔ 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 ወይኔ! መንግስቱ ኃይለማርያም እኮ ይሄንን ህዝብ መቀመጫውን ብንወጋ ሁሉ አልገባ ብሎታል አለ። እንዴት አድርገህ ነው?
ምንድን ነው ያለው?
ወዶ አይደለም በእውነት መንግስቱ ኃይለማርያም ብሔራዊ ውትድርና ሄዱ አለ። ይሄንንስ ምን መቀመጫውን ብንወጋ ሁሉ ራሱ አልገባ ብሎታል ያለው ቀን ነው ትዝ የሚለኝ እኔ ብዙ ጊዜ እምልህ። ከዚህ ውጭ ምን ይንገሩ? መምህራን ሁሉ መጥተው አሁን ይሄን ፓምፒሊና እነ ጎዶሮኒ እርስ በርስ ጣሊያኖች ሲበሻሸቁ ፒዛ በልተው ሲጠግቡ አንዱ አንዱን የሳለበት ስዕል ነው። እኛ ሀገር መጥቶ በዳንቴል ተጠቅልሎ church ውስጥ ሁሉ ጭምር ኦርቶዶክስ ቤተክርስቲያን ውስጥ ሁሉ ጭምር ይሰገድለታል። ቀዊሚ የቅድመ ስዕልከ እንላለን። ይሄንን ለዚህ አንሰግድም ብሎ ያለውን መናፍቅ የማርያም ጠላት የእመቤታችን ጠላት ይለዋል። ምንድን ነው የሚሻላችሁ ኦርቶዶክሳውያን ወገኖቼ? እኔ የምልህ መቼ ነው ግን የምትነቁት? እነ ፓምፒሊን ይጫወቱብን፣ እነ ጎዶሮን ይጫወቱብን። እቤት ያንጠለጠልካቸው ቤተክርስቲያን ሁሉ ያንጠለጠልካቸው ቅዱሳት ስዕላት ብለህ የምትለው ሁሉ የተጣላ የጠገበ ጣሊያናዊ እርስ በርስ የተጣላ አረብ እርስ በርስ የተጻጻፈውን የተሳሳለውን አምጥተህ ምድራችን ላይ የሰራዊት ጌታ እግዚአብሔር ግን ህዝቡን የሚያድንበትን እውነት ጀምሯል። እኛም መጮኻችን እንቀጥላለን። ለዚህ ነው ለዚህ ውሸታችሁ መልስ ስለሌላችሁ ሪፖርት አድርጋችሁ ቤት ታዘጋላችሁ። ልሳኔን አትዘጋውም። ያለ መረጃ ውልፊት፣ ያለ መረጃ አላወራም። ለምሰሙኝ ግን አንተ በእግዚአብሔር መልክና አምሳል ተፈጥረህ ማንም እንዲቀልድብህ አትፍቀድ። እ? እነ ፓምፊሊን ፒዛ የጠገበ ቴላቲል የጠገበ ጣሊያን ሲጣላ ፎቶ ስሎ ላከልን። እኔ እናንተ እንደ ቆራሌው ሰብስበን አምጥተን በዳንቴል ጠቅልለህ ታመሰግናለህ፣ ትሰግድለታለህ፣ ለስዕሉ ስገዱት ብለህ ትላለህ። ያሳዝነኛል በእውነት። በእድገቴ የሚያውቁኝ ሰዎች ያውቃሉ። እኔ በተወለድኩበት ቤተክርስቲያን፣ ባገለገልኩበት ቤተክርስቲያን፣ በነበርኩበት ቦታ ያውቃሉ። ኤርሚያስና ከበሮ ተገናኙ ማለት እንዴት እንደሚያደርገኝ ያውቃለሁ። ያ ሁሉ የቀጠቀጥኩት ከንቱ ነው ማለት ለነ ፓምፊሊ ነው። ወይኔ ኤርሚያስ በእውነት በጣም ነው ትናንትና ይህን ሳስበው የምናደደው።
ትስቂያለሽ እና አንቺ ልታናድጄ ነው ጭራሽ።
ታዲያ ከበሮ የቀጠቀጥኩት ለፓምፊል።
አልጫ አይመስል ለፓምፊሊ ነበር ቀበሮ የምቀጠቀጥ ጎዶሮኒ ፓምፊሊ እያሉ።
Refund መጠየቅ አትችልም አሁን?
No፣ እኔ ዳጊ በእውነት በጣም ነው የተሰማኝ። አንተ ዘመኑን ሁሉ ቀጥቅጬ ቀጥቅጬ መጨረሻ ጎዶሮኒ ነው ስትባል ምን እንደምትለው?
Refund ሂሳብ አስልተው ኤርሚ ቢያንስ የቀረውን ይመልሱልህ እንጂ እንደዚህ
ኧረ በጌታ፣ ኧረ በጌታ በዚህ ሰዓት ልታጽናኑ ነው የሚገባው።
ሂሳብ
በዚህ ሰዓት ልታጽናኑ ነው የሚገባው እንጂ።
ጌታን ኤርሚ እንዲያው ግዕዙ እንዳለ ሆኖ በጣም የምናደደው ስላንተ እንዲያውም Hebrew ብታጠናበት ኑሮ ወይኔ I swear to God ሁሌ ነው የሚሰማኝ። ግን ጌታ መልካም ነው።
አይ እነ ማሪዮ እነ ፓምፊሊን እነ ጎዶሮኒ ተጠማምደው የሳሉትን ስዕል እኔ እዚህ ምስራቅ አፍሪካ ላይ ቁጭ ብዬልሽ ምንም የማላውቅ እንትን ባላገር ገበሬ ደብተራው
አይዞህ አይዞህ፣ ግን ያው እግዚአብሔር በእነሱ ላይ ቀብተዋል። ግድ የለም ጌታ ኢየሱስ። እፍ፣ አይ።
ይሄንን ስዕል እኔ ዳጊ ነበረ ለመጀመሪያ ጊዜ የሰማሁት አለ አይደለ? ልብ ብዬ አስተውየው አላውቅም ነበር። ስራ ላይ ነው የነበርኩትኝ። በሳቅ ነው የሞትኩትና
ዳጊማ የረሳነውን ሁሉ እያስታወሰ ነው እየቀለደብን ያለው በኛ።
ጉርድ ቀሚሱን ምኑን lipstick ውስጥ አላቸው። እኔ በሳቅ ነው የሞትኩት። እሺ ጉርድ ቀሚሱስ፣ እሺ ሊፕስቲክ ውስጥ፣ እሺ ፀጉሩንስ ማን የተኮሰው? የት ሄዶ ነው የተተኮሰው ፀጉር ቤት? እንደው በሳቅ ነው ከእነሱ ጋር ሲያወራ ነው debate እንትን ሲጠይቃቸው ሲመልሱለት መሰለኝ። እና ጉርድ ቀሚሱንም ልብ ብለህ ነው አናቅ ጎርጉሮ ጎርጉሮ ከዛ ሊፕስቲክ ውስጥ አላቸው።
ዮኒ ማኛ ነው ናግባ ዮኒ እስካቦኛ ብሎ ወይ ጉድ! አንዴ ማርክስ ሌኒን ኤንግልስ ነው የሚባሉ ዳጊ ያመጣቸው ከስላሴ ስዕል ጋር ገደለኝ። እንዲሁ እንደ ሳቅ።
ኤርሚሻ እኔ እዝራ ሱቱኤል ላይ ጥያቄ አለኝ። እዝራ ሱቱኤል፣ መጽሐፍ እዝራ ሱቱኤል።
አልቀበልም።
ኧረ ተው።
አዎ፣ ለምንድን ነው እኔ ኦርቶዶክስን ጥያቄ ራሳቸው ልጠይቀው ነው ያስቀመጥኩት ጥያቄ ነው።
ነገረ ፍጻሜ ላይ እኮ ነው የቅድሙ ላይ።
እኮ አዎ።
ፀሐይ በሌሊት ትበራለች እንደ ኤርሚ? እኔ እኮ ገረመኝ ሳነበው።
አይ ቆይ ቆይ ሄዶ አትናገሪ።
ቆይ
ከጠየቅሽውማ ሊመልስ ነው።
እህትየው ቆይ።
እሺ።
ኤርሚ በውስጥ ላኩልሃል። ሌሎች መምህራን ይህንን የሚካኤል ስዕል ሲቃወሙ ያለበት ቪዲዮ ልኬልሃል ዩቲዩብ። ይኸው እሺ፣ እሱንም I think ኤደን ነሽ እንዴ ላክሽልኝ አይደለ? ይሄን ቪዲዮ በውስጥ ኤደን or someone ይላክልኝ። ኤርሚ ትንሽ ትንሽ አሳየን፣ ሙሉንም መጨረስ የለብህም ግን እነዚህ ቅድም ያሳየሃቸው መምህራን ብቻ ሳይሆኑ በደንብ detail አድርገው ከፍትሐ ነገስቱ ጋር እያነጻጸረ ድባቅ ሲመታው ታያላችሁ። እንግዲህ እድሜህን ሙሉ ስትሰግድለት የነበረው ስዕል oops ተቀይረዋል ተብለሃል። ኦርቶዶክሳዊ።
ዳጊ ግን ከኛ ትሻላለህ አይደለ? በጌታ ቤት ነው ያደግከው በብዛት።
አይ ኦርቶዶክስም ቤት ነበርኩኝ፣ ግን ያው እንደነ ኤርሚ ጠልቄ ያለ ነበር።
እኔም እሱን ልጠይቀው ነበረ እህትየው። አይ ዳጊማ ተጫወተብን ተጫወተብን፣ የረሳነውን ሁሉ እያስታወሰ ማለት ነው።
ዝም ብለህ refund ን ጠይቅ። አሁን እንደ ያሰልፍን አስልተው የቀረውን ይስጡ።
ዳጊ እንኳን IQ ው በጣም የሚገርም ተመልሶ እንደገና ተሃድሶ ላይ ነው።
ሂሳቡን ይስጡት። አሁን የኤርሚን ብቻ ተከራክረን የቀረው የተበላው ዘመን ተበልቶ ወይ ጌታ ኢየሱስ።
ማን ነው? አይ ዳጊ ትንሽ ቆይተህ እኮ እኛን ሁሉ ሳታስባርረን አትቀርም። ጭራሽ አማርኛ እንዳታወሩ እንባላለን። ወይ ጉዳችን። እሺ ጥያቄ መመለስ የምትፈልጉ ኑ ግቡ።
ቅሪተ ኤርሚያስ እያሉ ነበር። የሆነ ቤት ገብቼ መጣ ቅሪተ ኤርሚያስ እያሉ ኧረ ማን ነበር?
ተረፈ ኤርሚያስ ነው። ተረፈ ኤርሚያስ።
ተረፈ ኤርሚያስ የለም ጌታ ነው።
ኤርሚያስ የተረፈውን ነው።
Okay።
እኔ ደግሞ የኤርሚ ሎሌ አሉኝ።
ምንም አይሉሻለሁ። Anyway እሺ።
ሚካኤል ሴጣንን ረግጦ ባቶቹና ጡንቾቹ እየታዩ የተሳሉ አሉ። ሐሰተኛው በተለይ በሁሉም እጅ ላይ አለ። ዝማሬ ዳዊት በዚህ ላይ የእናንተ አስተምሮት ምንድን ነው የሚል ጥያቄ ነው። በጣም ትክክል ነው።
በጣም ትክክል ነው። አሁን ይህም አሳሳል የቅዱስ ሚካኤል ብዙዎቻችን ጋር ያለው የእግሩ ታፋ እንደዚህ ብሎ የሚታይበት ሰይጣንን ረግጦ ያለበት ስዕል አለ። እዚህ ስዕል ላይ ምን ስህተቶች አሉ የሚለውንም ደግሞ ልጨምርበት። በመጀመሪያ ደረጃ መላእክት በዚህ አይነት መልኩ አይሳሉም። የቅዱስ ሚካኤል የሊቀ መላእክትን የተሾመበትን ስዕል ከተመለከታችሁ እሱ በተለይ በጣም ትክክል ነው። በመንበሩ ቁጭ ብሎ ያለበት ሙሉ አካላቱ ተሸፍነው
ሚካኤል መንበር አለው ወይ ነው አሁን ደግሞ ሌላኛው ጥያቄ። ሚካኤል መንበር አለው?
ሚዛኑንና መስቀል ይዞ ክንፎቹ ከኋላ ሆነው የተሳለበት ስዕል አለ። ይህ ትክክለኛው አሳሳል ነው። ፎቶንም ከታች ልክ ያለው እንኳን ለመላእክት ባታቸውና እግራቸው ሊታይ ቀርቶ ፍትሐ ነገሥት ለእኛ ለኦርቶዶክሳውያን ራሱ የሚያዘን ምንድን ነው? የገላችን ቅርጽ የሚታይበት ልብስ መልበስ የለብንም ብላ ነው ቤተክርስቲያን የምታስተምረው። ፍትሐ ነገሥት የደነገግልን እንኳን ለመላእክት ለእኛ ራሱ በእንዲህ አይነት መልኩ መሳል መልበስ የለብንም። ስለዚህ ይሄ ራሱ ስህተት ነው። በተጨማሪ ደግሞ የተረገጠውን ሴጣን ከተመለከታችሁት መልኩ የሰው መልክ ነው። ሰይጣን የሚረገጠው መልኩን ከተመለከታችሁት የሰይጣን መልክ ነው፣ የሰው መልክ ነው። ይህ በራሱም ስህተት ነው። ሰይጣን መልከ ጥፉ፣ መልከ ክፉ፣ ብርሃን የተለየው ማን ነው? ጸጋው የተለየው ብርሃኑ ግን ያልተለየው ነው እና መላእክትን መስሎ መታየት ይችላል። ነገር ግን ጸጋው የእግዚአብሔር ጸጋ የመላእክትነት ስጦታው ከእርሱ የተለየው ነው።
ቡና የለም። Yeah, please.
ስለዚህ ሰይጣን በቤተክርስቲያናችን ሲሳል መልከ ጥፉ፣ ጽልመታዊ፣ መናፍቃዊ፣ መናፍቃንም ሲሳሉ በቤተክርስቲያናችን ስዕል ላይ
ልክ እንደዚህ ማለት ነው። ሰይጣን መሳል ያለበት ወንድማችን የሆነ ነገር አስታውሶኝ ነው። እንደዚህ ነው መሳል ያለበት። ግን ይሄኛውም እኮ እንትን ቅዱስ ሆኗላ። እንዴት ነው የምናደርገው? እንዴት ነው የሚሻለው? ልክ ሰይጣን ሲሳል መሳል ያለበት በኦርቶዶክስ እንደዚህ ነው። የት አለ? የት አለ የመጥቆራ ፎቶ?
ዋናው አሁን አቡነ ጽዋነ ጽድቅ
እንደዚህ ማለት ነው። ያ ይሄ ጥቁሩ ማለት ነው። ይሄም ራሱ ጻድቅ ሆኖ ታቦት ተቀርጾለታል። ሰይጣን ሲሳል እንደዚህ ነው። ያን በኦርቶዶክስ ቤተክርስቲያን ሰይጣን ነው። አቡነ ዜና ማርቆስና አቡነ ፄዋለ ጽድቅ ማን አቡነ ዜና ማርቆስና አቡነ ተክለ ሃይማኖት አጥምቀውት ህዳር 29 ቀን ታቦቱ ይከብራል። የዚህ ሰይጣን ማለት ነው። ይኸው የአብርሃም አምላክ ምስክር ገዳሙ ድረስ ሰው አስልኬ ያረጋገጥኩት ማለት ነው። ሰይጣን ሲሳል እንደዚህ ነው መሳል ያለበት። ያው ምንድነው? ቅዱስ የሆነው ሰይጣን ነው። በኦርቶዶክስ ቤተክርስቲያን ቅዱስ ሆኖ ቅድስና ማዕረግ አግኝቶ ታቦተ ሕግ ተቀርጾለታል። በደነባ ወረዳ አድራሻውን ለምትፈልጉ አልባሳ ገብርኤል ቤተክርስቲያን ያው ገዳሙ አስልኬ ፎቶ ያስነሳሁት አቡነ ፄዋለ ጽድቅ ነው የሚባለው። የክርስትና ስሙ ፄዋለ ጽድቅ ነው። ዓለማዊ ስሙ መጥቆራ ማለት ነው። የአየር ላይ ጋኔን። አቡነ ፄዋለ ጽድቅ በአቡነ ዜና ማርቆስና በአቡነ ተክለ ሃይማኖት እጅ የተጠመቁ የመነኮሱ ጻድቅ ናቸው ይላል። ግን ሰይጣን ነው። ያው በየወሩ በ29 ይታሰባሉ። እረፍታቸው ህዳር 29 ቀን በገዳሙ በድምቀት ይከበራል ይላል። Okay። አድራሻው የት ነው? ከደነባ ወረዳ የቱ ጋር ነው? እዚህ ጋር አድራሻ ያው አቅጣጫው ከደነባ ወረዳ በአልባሳ በኩል ገብርኤል 15 ኪሎ ሜትር፣ ከአልባሳ ኮምቦልቻ 5 ኪሎ ሜትር ገዳሙን እናቋቁም እንርዳ ይላል። ይኸው የኢትዮጵያ ንግድ ባንክ። ለተጨማሪ አቶ የኋላ እሸትና አቶ ሰለሞን የሚባሉ ስልክ ቁጥራቸው ሁሉ ጭምር አለ። የቤተክርስቲያኒቱ ታፔላ ነው።
ታፔላ ማለት ነው። ሰው ልክ
እግረ መንገድ ላንሳ ብዬ ነው። አቡነ ዜና ማርቆስ እና አቡነ ተክለ ሃይማኖት አንድ ላይ ነው የሚለው። ዞሮ የተጠመቁበት እዚህ ቦታ ላይ ነው።
እዚህ ቦታ ላይ ነው። እንግዲህ መንገዷም ያቺ አሁን ዛሬ መንገዱ ሰበርባራ ሆኖ እንጂ ያቺ መንገድ ትመስላለች። የመጡ
በዚህኛዋ ነው የመጡት።
ይኸው ሰይጣኑን የተጠመቀበት ወንዝ ሰሜን ሸዋ ሰይጣኑ የተጠመቀበት ወንዝ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ያጠመቁት ገድሉ አለ። ይኸው ካህናቱ የሚናገሩትን ስሙ። ይኸው ስሙ። ሞሮኮ bath ይሁን የቻይና bath እኔ የማውቀው ነገር የለም።
የማይቻላቸውን ተሸክሞ መጣ። አባታችን ጨዋለ ጽድቅ ደረሱ ልል በሉ። ራደች፣ ተንቀጠቀጠ፣ ገዳሙን በብርሃን ተመላች። ደስ ይበላችሁ። በአባታችን ዜና ማርቆስ ጸሎት እግዚአብሔር ማርኮታልና ያ የሰይጣኑ ልጅ ከተጠመቀ በኋላ በመንፈስ
የማን ልጅ ከተጠመቀ በኋላ? የሰይጣኑ ልጅ። የሰይጣኑ ልጅ ከተጠመቀ በኋላ ምን
አዎ፣ መዝሙር ያሬድ ግን ሰይጣን ያለበት ሰው ነው እንጂ ሰይጣን አይደለም ያለ ሲዋሽ ነበር። ይኸው በራሳቸው አንደበት ግን የሰይጣኑ ልጅ እያሉ የተናገሩ ወደ ደብሩ ሲሄድ ያለውን documentary ም ከከፈትከው እዛ ላይም ሰይጣን መሆኑን ይናገራል።
የሰይጣኑ ልጅ ማለት አዎ።
እንዲያውም ብትከፍተው ደስ ይለኛል ስጨርስ
አዎ፣ የሰይጣኑ ልጅ እሱ ዝም ብሎ በየቦታው ነው የሚዋሸው። ፊት ለፊት ቀርቦ አያወራም። ፊት ለፊት ቀርቦ አያወራም። እኔ ያሬድ ካወራ በራሱ ቤት እሄዳለሁ። ኦርቶዶክሳውያን ካወሩ የትኛውም እነሱ ቤት እገባለሁ። ግን ያው ሲያዩኝ ይንጫጫሉ፣ ይጮሃሉ። ምን ይዤባቸው እንደምመጣ ያውቃሉ።
አዎ፣ ስለዚህ የሰይጣኑ ልጅ ነው እንጂ ሰይጣን ያረፈበት ሰው አይደለም።
ይኸው የሰይጣኑ ልጅ እያለ እንዴ መጥቆራ እኮ ነው ብሎ የሚለው እንዴ ሲፈጠር እኮ ጀምሮ ሰይጣኑ የሰይጣን ልጅ ሆኖ ነው የተወለደው።
ሰይጣን የገባበት
አዎ፣ እዚህ እኮ አለ።
እኛ በመረጃ ነው የምንቀሳቀሰው። ያለ መረጃ ንቅንቅ የለም። በስርዓት አለ። ስለዚህ ሰይጣንን ስትስሉት ብሎ ያለው ማለት ነው። ዩቲዩብ ላይ ያለው ይሄኛው።
ቅዱሳን ሲሳሉ አይናቸው ጎላ ጎላ ተደርጎ ነው የሚሳለው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይናቸው ጎላ ጎላ ተደርጎ ነው የሚሳለው። ለምንድን ነው ቢሉ ጽድቃቸው የጎላ፣ ጽድቃቸው በገሃድ የሚታይ፣ ጽድቃቸው ለዓለም ሁሉ የታየ ነው የሚለውን ለማሳየት አይናቸው ጎላ ጎላ ተደርጎ ይሳላል። ሁለት አይናቸው ደግሞ መታየት አለበት የቅዱሳን።
ወይ ይሄኛው ሚካኤል ነው ብሎ የጻፈውን ይሄኛው ገብርኤል ነው ብሎ ይጽፈዋል። ተመሳሳይ ታሪክ። ይሄኛው ደግሞ ኡራኤል ነው ብሎ ይጽፈዋል። ይሄኛው ደግሞ no ሳቁኤል ነው ብሎ ይጽፍልሃል። ለምሳሌ ሰለስቱ ደቂቅን ከነደደ እሳት ያዳነው የታህሳሱ ላይ ገብርኤል ድርሳን ላይ ገብርኤል ነው ብሎ ይልሃል። የዚህኛው ደግሞ የለም ሚካኤል ነው ብሎ ይልሃል። ይሄኛው ደግሞ no ራጉኤል ነው ይልሃል። ራጉኤል። ይሄኛው ደግሞ ኡራኤል ነው፣ ኡራኤል ነው የሚባል ነው የምለው። አንድ ታሪክ ነው የሚናገሩት በባቢሎን የነበረውን። በባቢሎን አውራጃ ላይ ማን የተገለጠው ብለህ ስጠይቅ፣ መጽሐፍቶቻቸውን ስጠይቅ ገብርኤል ላይ ገብርኤል ነው ይልሃል። ሚካኤል ላይ ሚካኤል ነው ይልሃል። ኡራኤል ላይ ኡራኤል ነው ይልሃል። ራጉኤል ላይ ራጉኤል ነው ይልሃል። ታሪኩ ግን አንድ ነው። በባቢሎን የተገለጠው በባቢሎን አውራጃ ተገልጦ ከነደደ እሳት እነዛን እስራኤላውያን ያዳነ ማን ነው ብለህ ስትል የገብርኤል ወዳጅ ገብርኤል ነው ይልሃል። የሚካኤል ወዳጅ ሚካኤል ነው ይልሃል። የኡራኤል ወዳጅ ኡራኤል ነው ይልሃል። የራጉኤል ወዳጅ ራጉኤል ነው ይልሃል። አንዱም እውነት አይደለም። እንዲህ አይነት ነው። ስለዚህ የምንነግራችሁ ዳኑ። መዳን በክርስቶስ ኢየሱስ በወንጌል እውነት በተሰበከው እንጂ በሰው ተረት አይደለም። እግዚአብሔር በቅዱስ ቃሉ ያላለውን እናንተ በማለት አንደኛው ከሌላኛው ጋር የማይስማማ ታሪክ ጽፋችሁ ስታበቁ የወንጌልን እውነት ለሚነግሯችሁ የወንጌል አማኝ ወንድሞቼ እናቶቼ መናፍቃን እያላችሁ መጥራት የምታመጡት ነገር ምንም ነገር የለም ለማለት ነው። ተባረኩ።
ተባረክ ኤርሚ።
መንበር ያለው መልአክ እንዳለ አላውቅም ነበርና ኤርሚ የተሾመው መልአክ ይላል። የተሾመ መልአክ የሚባላል እንደ ኤርሚ በዓለ ሲመት ምናምን ይደረጋል። እዛ እንደገና መንበርስ አላቸው፣ ዙፋን አላቸው። በዙፋኑ ላይ ተቀምጦ ይላል። እኔ ደግሞ ዙፋን በራእይ 4 ላይ እንደሚናገረው አንድ ዙፋን ያለው እሱም ተቀማጭ አለበት፣ እሱም እግዚአብሔር እንደሆነ ነው የማውቀው። ሌላ አለ ኤርሚ?
ኧረ ዳጊን የማይሰማ ነገር የለም። ቤተክርስቲያኒቱ በእውነት ነው ብዬ የምላችሁ እግዚአብሔር አምላክ እኛ የምንለምነው ተሐድሶ እንዲያመጣላት ነው። መፍረስን እንዲያመጣባት አንጠይቅም። ግን አልሰማ ብላ ያለች ቤተክርስቲያን እግዚአብሔር አምላክ መበቀሉ አይቀርም። የወንጌል አማኝ ተጠይቀን ተጠይቀን ጌታ አስተካክሉ መልሱ ብሎን እንደ ቤተክርስቲያን ነግሮን ካልሰማን፣ ካቶሊክ እንደ ቤተክርስቲያን ነግሯት ካልሰማች፣ ኦርቶዶክስ እንደ ቤተክርስቲያን ነግሯት ጌታ ካልሰማች ከእስራኤል ሕዝብ ልንማር ይገባል። አልሰማ ብለው ሲሉ ፈረሱ። መፍረስም መጥፋትም አለ። ካፌ አውጥቼ ልተፋህ ነው የተባለውን ቤተክርስቲያን ትዝ ይላችኋል አይደል? በኤፌሶን፣ በሎዶቅያ፣ በሰምርኔስ፣ በሰርዴስ፣ በፊላደልፊያ ለትያጥሮን ቤተክርስቲያን የመጣውን መልእክት ታስታውሳላችሁ አይደል? አዎ፣ ልብ ያለው ልብ ይበል። ክርስቲያን ነኝ ብለህ ትላለህ፣ እግዚአብሔር ግን የተፋህ ሆነህ ከተገኘህ ምኑን ትጠቀምክበት? ስለዚህ ከዘላለም ጥፋት ዳኑ፣ በክርስቶስ ኢየሱስ አምናችሁ ዳኑ ነው ብለን እንለው። እኔ ጋ እሁድ ነው፣ ከዚህ በላይ ማለፍ አልችልም። የልጆቼ ጫጫታ እያለ ነው እስካሁን ያወራኋችሁ። ማጠቃለያ የምትሰጡት ነገር ካለ ስጡና በዚህ እንጨርስ ወገኖች።
ተባረክ። እኔም ልታየኛ ነው ኤርሚ ነገሩ ጌታ ዘመናችሁን ይባርክ። ተባረኩ። ግን የማርያምን እህት ሳንሰማት ሰኒና አለምዬንም እንግዲህ መልካም ውሎ ይሁንልን። ተባረኩ። ዳጌ የተባረክ፣ ሰኒ፣ ሁላችሁ እዚህ ላይም ኤዱዬም ታች ያላችሁ ሁላችሁ ወገኖች ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።
አሜን አሜን። ሁላችሁም ተባረኩ። መቼም ብዙ ነገር እየያዝን እየሰማን እየተማርን ነው። እንግዲህ እግዚአብሔር ይባርካችሁ። በእውነት ኤርሚ እንደዚህ አራግፈህ እያነበብክ አምጥተህ እዚህ ትዘረግፈዋለህ። እነሱም ይሰማሉ፣ እኛም እንሰማለን። ትዕግስትህን ነው የሚገርመኝ እኔ ስታነብ ያለህ ትዕግስት ያ ሁላ መጽሐፍት እና ተባረኩ። እግዚአብሔር ይባርካችሁ።
እሺ። እህት የማርያም እህት አለሽ? የማርያም እህት።
እህተ ማርያም ነው ማለት መጥራት ያለብሽ።
እህተ ማርያም ነው ስሟ። የማርያም እህት ነው የሚል ስሟ።
ሳርዬ ነች፣ ሳራ ነች፣ እህታችን ነች፣ በጌታ ናት።
እች እንዴ?
ዳግሻ የምትለው ከሌለ በቃ በዚህ ላይ እናቁም። ጸጋ ይብዛላችሁ።
ተባረክ። በቃ እዚህ ላይ እናቁም። Thank you ሁላችሁም።
ደህና ደር።
ተባረኩ። ሰላም ሁኑ። ጸጋ ይብዛላችሁ። መጽሐፍ ቅዱስ አንብቡ። እዚህ ውስጥ ያላችሁ በርቀት የምትሰሙ ወንድሞችና እህቶች መጽሐፍ ቅዱስ እባካችሁ አንብቡ። ብሉይ ኪዳንና አዲስ ኪዳን፣ በተለይ አዲስ ኪዳንን በመጀመሪያ አንብቡ። የአምላካችን የጌታችን የኢየሱስ ክርስቶስ አምላክነት፣ ፍጹም ሰውነት ሐዋርያቱ የጻፉትን እሱን አንብቡ። ሌላው መጽሐፍ ተዉ፣ መጽሐፍ ቅዱስን አንብቡ። ዘመኑ አልቋል። ጌታን ወቁ። ጌታችን ኢየሱስ ክርስቶስን በእርሱ በሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ወደዚህ ዓለም ልኳል። በእርሱ ካመንክ አይፈረድብም፣ ካላመንክ ግን ትጠፋለህ። ይሄን ነው የምንተውላችሁ። ጸጋ ይብዛላችሁ። ሰላሙን። ጥያቄ ካላችሁ በውስጥ መስመር ጥያቄ አለ ብላችሁ ጻፉልን፣ እንቀበላችኋለን። ሰላሙን ወገኖች።
አሜን አሜን። ኤርሚዬ።